ሰላም ተማሪዎች፣ እንዴት አላችሁ? እኔ ቢልልኝ አማረ ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ classification of simple machines፣ ስለዚህ simple ማሽኖችን እንዴት አድርገን መከፋፈል እንችላለን የሚለውን በደንብ አድርጌ አሳያችኋለሁኝ። ከዚህ በፊት እንግዲህ ለሳቋማ አዲስ ከሆናችሁ በቴሌግራም፣ በዩቲዩብ እና በ website ኣችን www.ሳቋማ.com መጎብኘታችሁን እንዳትረሱ። ስለዚህ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ የምታገኟቸው ነገሮች መጀመሪያ list types of simple machines፣ ስለዚህ የተለያዩ simple machines የምንላቸው ወይም ቀላል መኪና ልንላቸው እንችላለን። እነሱን መዘርዘር ትችላላችሁ። ሁለተኛ ደግሞ categorize simple machines at home and workplace according to their type፣ ስለዚህ ያሉትን የ simple ማሽኖች categorize ማድረግ ትችላላችሁ፣ መመደብ ትችላላችሁ ማለት ነው። ቤትና የስራ ቦታ የምናገኛቸውን simple machines። ሌላኛው ደግሞ identify the six types of simple machines። ስለዚህ ስድስት አይነት simple ማሽኖች ስላሉ እነዚህንም በደንብ አድርጋችሁ ማወቅ ትችላላችሁ ማለት ነው። ስለዚህ ወደ ቪዲዮ እንገባለን። አሁን እንግዲህ እስካሁን ድረስ ባለው ቪዲዮዎቻችን እና እስካሁን ባለው የመጽሐፉ ክፍል ደግሞ ብዙ ስለ simple machine የተለያዩ concept ኦችን አግኝታችኋል። ብዙ simple ማሽኖችን ታውቃላችሁ። ስለዚህ እዚህ ላይ can you classify the simple machines in their types፣ ስለዚህ እነዚህን simple ማሽኖች መመደብ ትችላላችሁ። እንዳልኳችሁ ስድስት አይነት simple ማሽኖች አሉ። ስለዚህ የምታውቋቸውን simple ማሽኖች እነዚህ ስድስት category ውስጥ ማስገባት ትችላላችሁ ወይ? እንግዲህ ይህንን ካወቃችሁትም ጥሩ ነው። ካልሆነም ግን የዛሬው ዋና ቪዲዮም ይሄም ስለሆነ ስለዚህ በደንብ አድርጌ አስረዳችኋለሁ። እንግዲህ simple ማሽኖች ስንል በመጀመሪያ ደረጃ simple machine does work only with one movement፣ በአንድ እንቅስቃሴ ብቻ ስራ የሚሰሩ ናቸው። ምክንያቱም ተደጋጋሚ እንቅስቃሴ ካለና ብዙ አይነት function የሚሰጡን ከሆኑ እነሱ compound machine ስለሚሆኑ simple machine የምንላቸው በአንድ movement ብቻ ስራ የምንሰራባቸው ይሆናሉ። A machine made up of combinations of simple machines is called compound machine። ከዛ ደግሞ ብዙ አይነት simple ማሽኖችን አንድ ላይ አድርገን የምንሰራ ከሆነ compound machine እንላቸዋለን። ለምሳሌ the bicycle and wire cutter are familiar examples of compound machine። ስለዚህ bicycle እና wire cutter ወይም ደግሞ የጎማ መቁረጫ ወይም የሽቦ መቁረጫ ሊሆን ይችላል። እንደዚህ አይነት መቁረጫዎች ደግሞ compound machine እንላቸዋለን። ምክንያቱም ከአንድ በላይ simple machine አንድ ላይ ሆነው ተቀናጅተው የሚሰሩት ስለሆነ ነው። እንግዲህ wire cutter combines two lever and two wedge። ስለዚህ wire cutter ወይም ደግሞ የሽቦ መቁረጫ የምንለው part ሁለት lever የምንላቸውን ወይም መፈንቅል የምንለውን እና እንደዚሁ ደግሞ two wedges ወይም ደግሞ wedge እያልን የምንጠራው ወይም ሽብልቅ ልንለው እንችላለን በአማርኛው። እነዚህን አጣምሮ የያዘ ነው ይለናል። እዚህ ጋር እንግዲህ በስዕል ሳስቀምጥላችሁ የበለጠ ግልጽ ይሆናል። እንግዲህ እንደምታዩት ይህንን ሳይክል ካያችሁት ይሄ ሳይክል ከብዙ simple ማሽኖች የተሰራ ይሆናል። ለምሳሌ ይሄንን part ብታዩት ይሄ pulley system ነው ብለን መውሰድ እንችላለን። ይሄንን ያ ማለት ለ drive ለማድረግ፣ ያ ማለት ሰውየው እዚህ ጋር ፔዳሉን በሚያሽከረክርበት ጊዜ ጎማው እንዲያሽከረክር የሚሄድበት ይሄን system pulley system ማለት እንችላለን። እንደዚሁም ደግሞ የሰውየው የሚቀመጥበትን ወንበር ከሳይክሉ ጋር የምናስርበት ክፍል ደግሞ እሱ ጋር screw አለ። ስለዚህ እሱን screw part ማለት እንችላለን። እንደዚሁም ደግሞ ሰውየው ፍሬን የሚይዝበትን part፣ ፍሬን ለመያዝ የሚጠቀምበትን part lever ማለት እንችላለን። እንደዚሁም ደግሞ ጎማውንና ጎማው የታሰረበትን ዘንግ ደግሞ wheel and axle ማለት እንችላለን። እንደዚሁም ከዚህ በተጨማሪ ደግሞ ሰውየው እግሩን በማሳረፍ ኃይል የሚተገብርበትን ቦታ ደግሞ ይህንን levers ማለት እንችላለን ማለት ነው። ስለዚህ ካያችሁት ብዙ simple ማሽኖችን አንድ ላይ አድርጎ ይዟል። ልክ እንደዛው ደግሞ ይሄኛው wire cutter ም ካያችሁት ይሄን ሁለቱን እንደ lever ወይም ደግሞ እንደ መፈንቅል ስንጠቀምበት፣ እነዚህኞቹ ደግሞ ሁለት ለመቁረጫነት የምንጠቀማቸው ነገሮች ደግሞ የስለት ያላቸው ነገሮች ደግሞ wedges ወይም ሽብልቅ ናቸው ብለን ልንጠራቸው እንችላለን ማለት ነው። ስለዚህ እነዚህን part ኦች ከአንድ በላይ simple machine የሚይዝ ከሆነ compound ማሽኖች ናቸው ብለን መጥቀስ እንችላለን። ስለዚህ bicycle includes wheel and axle, lever, screw and pulleys ይለናል። ከዛ car and other vehicles are combinations of many machine። ስለዚህ እንደ car ወይም እንደ መኪናና ሌሎች የመኪና ዝርያዎች ራሱ ከብዙ simple ማሽኖች combine ተደርገው የተሰሩ ናቸው ነው የሚለን። ይህንን በደንብ አድርጋችሁ መለየት ይኖርባችኋል። እንግዲህ exercise 5.3ን ብናይ የበለጠ እነዚህ ነገሮች ለመስራት ያግዘናል። In the previous activity, you have listed variety of simple machines at home and workplace.
እንደሚታወቀው እንግዲህ ከዚህ በፊት ያሉ activity ዎች ጋር እኔም የሰራሁላችሁ ቪዲዮ የምታስታውስ ከሆነ simple machines at home፣ simple machines at workplace እያልኩኝ ሁለት ቆንጆ ቆንጆ ቪዲዮዎች ሰርቼላችሁ ነበር። እዛ ላይ እንግዲህ በጣም ብዙ simple machine ኖችን ዘርዝረን ነበር። ከዛ ምንድነው የሚለን? Classify them under the type of simple machine። ስለዚህ እነዛን simple machine ኖች ደግሞ ምን አድርጓቸው ነው የሚለን? Classify አድርጓቸው ወይም መድቧቸው፣ በስድስቱ simple machine ውስጥ መድቧቸው ነው የሚለን። ስድስቱ simple machine ኖች ምንድናቸው የሚለውን ስናይ እዚህ ጋር እንግዲህ lever አለ፣ ከዛ wedge የምንለው አለ፣ inclined plane አለ፣ screw፣ pulley እና wheel and axle የምንላቸው እነዚህ ነገሮች ስድስቱ የ simple machine category ናቸው። እነዚህ ውስጥ ነው የምንመድበው ማለት ነው። ይህንን አሁን እንሰራለን። በዋናነት እንግዲህ simple machine ን በሁለት ዋና ዋና ክፍል እንከፍላቸዋለን። የመጀመሪያው inclined plane ሲሆን ሁለተኛው ደግሞ levers የምንላቸው ናቸው። Inclined plane ውስጥ የምንመድባቸው ሶስት አሉን። ያ ማለት inclined plane ራሱ ወይም ደግሞ ramp እያልን የምንጠራው፣ ከዛ wedge ወይም ደግሞ ሽብልቅ የምንለው part እና screw ወይም ደግሞ እንደዚህ አይነት የቡለን አይነት ነገሮችን አንድ ላይ inclined planes ብለን እንመድባቸዋለን። ምክንያቱም አብዛኛው feature ኣቸው ከ inclined plane ጋራ ስለሚመሳሰል ነው። ስለዚህ አሁን ለምሳሌ ብታዩት ይሄ ramp ወይም ደግሞ inclined plane ልክ እንደዚህ አይነት ነገር ነው። ከዛ wedge የምንለው ደግሞ ልክ እንደዚህ አይነት ሽብልቅ ወይም ልክ እንደ ፋስ አይነት ነገሮችን የተለያዩ ነገሮችን ለመሰንጠቅ የምንጠቀምበት ነገር ነው። Screw የምንላቸው ደግሞ እነዚህን ነው። በሌላኛው ምድብ ደግሞ levers ውስጥ የምንመድባቸው አንደኛው lever ራሱ ነው፣ መፈንቅል። ለምሳሌ አሁን እንደዚህ አይነት መዶሻ ብታዩ ሚስማር ለመንቀል የምንጠቀምበት ይህን lever ውስጥ እንመድበዋለን። ከዛ በተጨማሪ ደግሞ wheel and axle፣ ያ ማለት ደግሞ ጎማ እና shaft ወይም የሚሽከረከርበት ዘንግ፣ እሱንም levers ውስጥ እንመድበዋለን። ስለዚህ ይሄኛውን ብታዩት ደግሞ ጎማው ይሄኛው ነው፣ axle የምንለው ደግሞ part ይሄኛው ይሆናል። ከዛ በተጨማሪ ደግሞ pulley system ኦች፣ እንደዚህ አይነት የ pulley system ካለ እነሱን ደግሞ ከ lever ጋር እንመድባቸዋለን ማለት ነው። እነዚህን እንግዲህ በሁለት ዋና ዋና category አስቀመጥናቸው። ስለዚህ እንግዲህ ስድስቱ የ simple machine አይነቶች እንደነገርኳችሁ እነዚህ ይሆናሉ። ስለዚህ ከ lever፣ wedge፣ inclined plane፣ screw፣ pulley ከዛም ደግሞ wheel and axle ን በመጠቀም እያንዳንዳቸውን simple machine ኖች እዚህ ውስጥ categorize ማድረግ እንችላለን። ስለዚህ እንግዲህ ከዚህ በፊት simple machine at home ወይም ደግሞ ቤት ውስጥ የምንጠቀምባቸው ቀላል መኪናዎች እና እንደዚሁም ደግሞ simple machines at workplace ወይም ደግሞ ስራ ቦታ የምንጠቀማቸውን simple machines ከዚህ በፊት በደንብ አድርጌ የሰራሁላችሁ ቪዲዮ ላይ list ያደረግናቸው በጣም ብዙ simple machine ኖች ነበሩ። ስለዚህ እንግዲህ እነዛን simple machine ኖች አሁን በስድስቱ የ simple machine ውስጥ እንመድባቸዋለን ማለት ነው። መጀመሪያ እንግዲህ lever ላይ የምንመድባቸውን እንይ። Lever ላይ ከምንመድባቸው ውስጥ አንደኛው ለምሳሌ bottle opener ነው። ስለዚህ bottle opener lever ውስጥ የምንመድበው ወይም ደግሞ እንደ መፈንቅል ብለን ከምንጠራው የ simple machine ውስጥ የሚመደብ ይሆናል። ከዚህም በተጨማሪ ደግሞ dustbin ደግሞ lever ውስጥ የሚመደብ ይሆናል። እንደዚሁም ደግሞ seesaw ወይም ደግሞ ልክ እንደዚህ አይነት የልጆች መጫወቻ ደግሞ እሱን የምንመድበው ይህንንም lever ውስጥ ይሆናል። ከዛ በተጨማሪ ደግሞ hammer ወይም ደግሞ ሚስማር ለመንቀልና ለመምታት የምንጠቀምበትን መሳሪያ lever ውስጥ የምንመድበው ይሆናል። እንደዚሁም ደግሞ shovel ወይም ደግሞ አንካፋ እያልን የምንጠራውን ነገር ደግሞ ይህንንም lever ውስጥ እንመድባቸዋለን ማለት ነው። የበለጠ ግን lever ምንድን ናቸው የሚሉትን ማወቅ ከፈለጋችሁ lever የሚል ራሱን የቻለ ቪዲዮ ስለሰራሁላችሁ እሱ ጋር ብታዩ እያንዳንዳቸውን point ኦች በደንብ አድርጋችሁ ትረዷቸዋላችሁ። ነገር ግን ከእስካሁኑ ቪዲዮ በመነሳት ራሱ እነዚህን ነገሮች አብራርቼ ከዚህ በፊት ስለሰራሁላችሁ በቀላሉ መረዳት ትችላላችሁ ማለት ነው። ስለዚህ እኔ በዋናነት ምድባቸውን ነው እዚህ ጋር የማስቀምጥላችሁ። ከዚህ በተጨማሪ ደግሞ ሌሎችን inclined plane ውስጥ የምንመድባቸው አሉ። የመጀመሪያው እንግዲህ ramp ይሆናል ወይም ደግሞ እንደዚህ አይነት መወጣጫ ያለው part ሲሆን ልክ እንደምታዩት ይሄ inclined surface አለው። ከዚህ surface በመነሳት እንግዲህ በቀላሉ እንደምታዩት በተለይ ለዊልቸር እንደዚሁም ደግሞ በቀላሉ እየገፋንና እየጎተትን እቃ ከአንድ ቦታ ወደ ሌላ ቦታ መውሰድ ስንፈልግ የምንጠቀምበት ነው የሚሆነው። ሌላኛው ደግሞ ራሱ inclined plane ልክ እንደዚህ አይነት surface ሲሆንና እንደነገርኳችሁ አንድን እቃ ከቦታ ቦታ በዚህ መልኩ ማንቀሳቀስ ስንፈልግ የምንወስድበት part ይሆናል። ስለዚህ ከዚህ በፊት ያው ስለ simple machine በቤት ውስጥ እና በስራ ቦታ ያሉት ጋር ስሰራ በደንብ አድርጌ ስላስረዷችሁ እነሱን ማየት ትችላላችሁ። ከዚህ በተጨማሪ ደግሞ playground slide ወይም ደግሞ እንደዚህ መንሸራተቻ መጫወቻ ከላይ ወደታች እንደዚህ ልጆች ወይም ህፃናቶች ከላይ ወደታች እየተንሸራተቱ የሚጫወቱበትንም part ይሄኛውንም በ inclined plane ውስጥ የምንመድበው ይሆናል። ስለዚህ በቀላሉ ከላይ ወደታች ለመንሸራተት የሚያገለግል ማሽን ይሆናል። ስለዚህ እነዚህን inclined plane ውስጥ መመደብ እንችላለን። ከዚህ በተጨማሪ ደግሞ ሌላው ደግሞ wedge የምንላቸው ነገሮች አሉ። ወይም ደግሞ ስለት ካላቸው ነገሮች ጋር አገናኝተን የምንሰራቸው ነገሮች ናቸው የሚሆኑት። ለምሳሌ አሁን knife ማየት እንችላለን፣ ወይም ቢላዋን ማለት ነው። ስለዚህ ቢላዋ wedge ውስጥ የምንመድበው ነው። ስለዚህ በቀላሉ የተለያዩ ነገሮችን ለመቁረጥ የሚያገለግለን ክፍል ሲሆን ልክ እንደምታዩት ይሄኛው part ኡ ወደ ታች ስለት ክፍል አለው ማለት ነው። ይሄ ስለት ክፍሉን ካያችሁት ደግሞ በሁለቱ side በኩል ልክ እንደ inclined plane አይነት ነገር ሆኖ የተሰራ ነው። ከዛ እነዚህን ሁለት inclined plane ኦችን ደግሞ አንድ ላይ ስትገጥሟቸው wedge የሚል part ነው የሚሰጣችሁ። ይህን ደግሞ inclined plane, wedge and screw የሚለው ቪዲዮ ላይ በደንብ አድርጌ ስለሰራሁላችሁ እያንዳንዳቸውን ነገሮች እያንዳንዳቸውን feature ኣቸውን በሙሉ ማወቅ ትችላላችሁ። ስለዚህ እኔ በዋናነት እዚህ ጋር የትኛው simple machine የት ውስጥ ይመደባል የሚለው ነው እየነገርኳችሁ ያለሁት እንጂ ለእያንዳንዳቸው ክፍል ከ wedge ጋር በተገናኘ እንዴት wedge ውስጥ ልንመድባቸው እንደቻልን ራሱ የሚያብራሩ ብዙ concept ኦች ስላሉ ስለዚህ inclined plane, wedge and screw የሚለውን ቪዲዮ ብታዩት ቆንጆ አድርጋችሁ መረዳት ትችላላችሁ። ሌላኛው ደግሞ axe ወይም ደግሞ ፋስ እያልን የምንጠራው ነው ማለት ነው። የተለያዩ ነገሮችን ለመሰባበር፣ ለመቁረጥ፣ ለመጥረብ የምንጠቀምበት መሳሪያ ነው። ይህም እንግዲህ አብዛኛውን ጊዜ ቤታችን ውስጥ የማይጠፋ መሳሪያ ነው። ስለዚህ ይህንንም wedge ውስጥ እንመድበዋለን። ከዚህም በተጨማሪ ደግሞ chisel ወይም መሮ እያልን የምንጠራውን ክፍል ልክ እንደዛው እንደምታዩት ጫፉ ስለታማ ክፍል ያለው part አለው። ስለዚህም በቀላሉ የተለያዩ ነገሮችን ለመስራት ያግዘናል። ስለዚህ chisel ንም wedge ውስጥ እንመድበዋለን ማለት ነው። ከዚህ በተጨማሪ ደግሞ screw እኔ screw ውስጥ ከምንመድባቸው ከዚህ በፊት ካየናቸው ውስጥ አንደኛው corkscrew ነው። ይሄ corkscrew እያልን የምንጠራው ነገር እንግዲህ ወይን ለመክፈት የምንጠቀምበት ነገር ነው። ስለዚህ የወይኑን ክዳን ለማስለቀቅ ልክ በዚህ አይነት መልኩ ነቅለን ለማውጣት የምንጠቀምበት simple machine ነው። ስለዚህ screw ስለሆነ እየተሽከረከረ የሚገባ ነው ወደ ውስጥ፣ ወይም thread የምንለው ክፍል አለው ወይም ጥርስ አለው። እንደዚህ ዙሪያውን የተሰራ በጠመዝማዛ መስመር የተሰራ ጥርስ ስላለው እሱንም screw ውስጥ ነው የምንመድበው። ስሙም እንደሚያሳየን እንግዲህ corkscrew ነው የሚለው። ስለዚህ screw ውስጥ ይመደባል ማለት ነው። ከዛ በተጨማሪ ደግሞ bolt and nut ንም ብታዩ ስለዚህ ይሄኛውንም እነዚህን የቡለን ክፍሎች ራሱ screw ውስጥ እንመድባቸዋለን። ስለዚህ የራሳቸው የሆነ እዚህ ጋር screw ክፍል ወይም ደግሞ የጥርስ ክፍል አላቸው። ስለዚህ እነዚህም እንግዲህ በቀላሉ የተለያዩ እቃዎችን አስረን ለማስቀመጥ እንደዚሁም ደግሞ የተለያዩ ነገሮችን ከቦታ ቦታ ለማንቀሳቀስ የምንጠቀምባቸዋለን። እነዚህን እንግዲህ screw ውስጥ የምንመድባቸው ይሆናል። እንደዚሁም ደግሞ wheel and axle ላይ ከምንመድባቸው ውስጥ እስካሁን ካየናቸው አንደኛው rolling chair ወይም ደግሞ የሚሽከረከር ወንበር፣ ከስር ያለውን ካያችሁት wheel አለው፣ የሚሽከረከር part አለው። ከዛ wheel ኡ ደግሞ የሚሽከረከርበት ዘንግ አለው። ስለዚህ እነዚህን የሚሽከረከሩ part ኦችን rolling chair የምንላቸውን ክፍሎች wheel and axle ላይ መመደብ እንችላለን። ከዚህ በተጨማሪ ደግሞ skateboard ን መውሰድ እንችላለን። Skateboard እንግዲህ ከስር የሚሽከረከሩ ጎማዎች አሉ። ከዛ ጎማዎቹ የሚሽከረከሩበት ዘንግ ወይም axle ስላሉት ይህንን simple machine ስንመድብ wheel and axle ውስጥ መመደብ እንችላለን። ከዚህም በተጨማሪ ደግሞ inline skate ንም መውሰድ እንችላለን። ስለዚህ ይሄ skate ደግሞ ከስር እንደምታዩት ከጫማችን ጋር integrated ሆኖ ከስሩ ያሉ ጎማዎች እየተሽከረከሩ በቀላሉ ከቦታ ቦታ መንቀሳቀስ እንድንችል ያስችለናል። ስለዚህ እነዚህም ደግሞ wheel and axle ወይም ደግሞ wheel ጎማዎቹና ጎማዎቹ የሚሽከረከሩበት ዘንግ አለው ማለት ነው። ስለዚህ ለዛም ነው wheel and axle ውስጥ የመደብናቸው። ሌላኛው እንግዲህ pulley ውስጥ የምንመድባቸውን ከዚህ በፊት ያየናቸው አሉ። አንደኛው flag poles ነው። ስለዚህ የባንዲራ መስቀያ pole ወይም እንጨቱን ብታዩት ይህ መስቀያ pole ኡ በቀላሉ እንግዲህ በ pulley system በቀላሉ ባንዲራ ለማውጣትና ለማውረድ እንጠቀምበታለን ማለት ነው። ስለዚህ እጃችን ወደታች እየጎተትን ወይም ገመዱን ወደታች እየጎተትን በሄድን ቁጥር ባንዲራው ወደ ላይ እንዲወጣ ሊያደርግልን ይችላል። ስንፈልግ ደግሞ ማውረድን በምንፈልግበት ጊዜ ደግሞ ወደ ላይ በመሳብ እንችላለን። ስለዚህ አቅጣጫ ለመቀየር ከምንጠቀምበት system ውስጥ አንዱ pulley ስለሆነ ይህንን መውሰድ ትችላላችሁ። እንደዚሁም ደግሞ fixed single pulley ን መውሰድ ትችላላችሁ። ከዚህም በፊት ያየነው ነው። ስለዚህ ይሄኛው ደግሞ ብዙ ጊዜ እንግዲህ አይታችሁ ከሆነ ውሃ ለማውጣት ጉድጓድ ውስጥ ያለ በጥልቅ ጉድጓድ ውስጥ ያለን ውሃ ለማውጣት በምንፈልግበት ጊዜ እንደዚህ አይነት system እንጠቀማለን። ምክንያቱም በቀላሉ ይሄኛው አቅጣጫውን ስለሚያስቀይርልን እኛ ወደ ታች በቀላሉ በመጎተት ውሃው ደግሞ ወደ ላይ እንዲወጣልን ያስችለናል ማለት ነው። ስለዚህ በዚህ ውስጥ መመደብ እንችላለን ብለን መስራት እንችላለን። ስለዚህ exercise 5.3ን በዚህ መልኩ መስራት ትችላላችሁ። እናንተም ተጨማሪ ከዚህ በፊት የዘረዘራችኋቸው እንደምታውቋቸው simple machine ኖች ካሉ በእነዚህ በስድስት ውስጥ categorize ማድረግ ትችላላችሁ። የሚያስቸግሯችሁም ጥያቄዎች ካሉ ወይም ደግሞ ስትሰሩ ወይም ደግሞ ሲመደቡ ያልገቧችሁ ነገሮች ካሉ ብትጠይቁን ደግሞ ምላሽ እንሰጣችኋለን። Then እንግዲህ ስለ simple machine ይሄን ያክል ካለን simple machine እንግዲህ ምንም አይነት simple machine ኖች ቢሆኑ ከ function ወይም ደግሞ ከሚሰጡን ስራ አንጻር በሶስት ዋና ዋና ክፍሎች እንከፍላቸዋለን። ስለዚህ no matter which types of simple machine we are dealing with, they will fit into one or more of the following categories። ስለዚህ Simple machine ኖችን በምንመድብበት ጊዜ በሚከተሉት ሶስት ዋና ዋና category ውስጥ እንመድባቸዋለን። እነዚህ ሶስት ዋና ዋና category ን ስንመድብ ከስራቸው ወይም ከ function ናቸው አንጻር ስናያቸው ነው። አሁን የተወሰኑ simple machine ኖች ለምን እንጠቀምባቸዋለን? ለ force multiplier፣ as force multiplier ወይም ደግሞ ኃይልን ለማብዛት እንጠቀምባቸዋለን። የተወሰኑትን ደግሞ ለ speed multipliers ወይም ደግሞ ፍጥነትን ለማብዛት እንጠቀምባቸዋለን ማለት ነው። ሌላኛው ደግሞ direction changers ወይም ደግሞ አቅጣጫ ለመቀየር ደግሞ እንጠቀምባቸዋለን ማለት ነው። ስለዚህ ሁሉንም simple machine ኖች ብታያቸው ከሚሰጡት ጥቅም ወይም ከሚሰሩት የስራ አይነት አንጻር ብትመድቧቸው የምናገኘው እነዚህን ሶስት function ኖች ይሆናል። ስለዚህ ከነዚህ ሶስት function ውስጥ ይመደባሉ ብለን ማስቀመጥ እንችላለን። ስለዚህ force multipliers የምንላቸው ምኖቹን ነው የሚሉትን እንይ። እንግዲህ ከዚህ በፊትም የተለያዩ ቪዲዮዎች ላይ ስለ simple machine ስሰራ አስቀምጬላችኋለሁ። ግን በዋናነት force multipliers የምንላቸው በትንሽ ኃይል እኛ ትንሽ effort ወይም ትንሽ ጥረት ብቻ object ኡ ላይ apply በማድረግ ትልቅ ስራ ወይም ደግሞ ትልቅ ጭነትና load ያላቸውን object ኦች ማንሳት እንድንችል የሚያስችሉን የማሽን አይነቶች ሲሆኑ force multipliers እንላቸዋለን። ስለዚህ ኃይላችንን የሚያባዙልን እንደማለት ነው። ስለዚህ thus are simple machines designed so that the load is greater than the effort። ስለዚህ ጭነቱ ወይም የምናነሳው ነገር ከምኑ እኛ apply ከምናደርገው effort ወይም ጥረት አንጻር ስናየው ትልቅ ይሆናል። This is only possible if the load moves through a smaller distance። አሁን በዚህ ጊዜ ግን force multiplier ወይም ደግሞ ኃይል የሚያበዙ ማሽኖች ከሆኑ load ኡ ትንሽ ርቀት ብቻ ነው የሚነሳልን፣ effort ኡ ወይም ደግሞ እኛ ብዙ እርቀት እንድንጓዝ ያደርገናል። ነገር ግን ያው ብዙ ርቀት ብንጓዝም ግን በቀላሉ ትልልቅ load ማንሳት የማንችላቸው እነዚህን ማሽኖች ሳንጠቀም ለማንሳት አስቸጋሪ የሚባሉ ትልልቅ ክብደት ያላቸውን object ኦች በቀላሉ እንድናነሳ ግን ያስችለናል ማለት ነው። ስለዚህ load ኡ smaller distance ይጓዛል፣ effort ኡ ደግሞ ብዙ ርቀት ይጓዛል የሚለውን ሀሳብ የሚያስቀምጥልን ነገር ነው። ይህን በደንብ እንድትረዱት እዚህ ጋር በ diagram ላስቀምጥላችሁ። አሁን ይህንን ካያችሁት እንግዲህ ይህንን object እዩት። አሁን እዚህ ጋር ነበር ይሄ part ያለው፣ ከዚህ እስከዚች ያለችዋን አሁን load ኡ የተነሳው ከዚህ እስከዚች የምታክለዋን ርቀት ብቻ ነው። Effort ኣችን ግን ወይም እኛ ያሳደርነው ጥረት ለምሳሌ እጃችን ከሆነ እጃችን ከዚህ ተነስቶ እዚህ ድረስ መምጣት አለበት ይህን load ለማንሳት፣ አያችሁት። ስለዚህ ይህንን ለምሳሌ ፈንቅለን ማንሳት ብንፈልግ ይህንን object ልክ እንደምታዩት ካስደገፍንበት object አንጻር ይሄ ማስደገፊያው እንግዲህ fulcrum እንለዋለን ወይም ደግሞ ድጋፍ ልትሉት ትችላላችሁ። ለምሳሌ ቤት ውስጥ እንግዲህ አንድ ዕቃ ለማንሳት እንደዚህ አይነት object ኦችን ከስር ካስገባችሁ በኋላ ለማንሳት እንደ ድጋፍ የምትጠቀሙበት ክፍል ይህንን fulcrum እንለዋለን። ይህንን እንግዲህ lever የሚለው part ላይ ብታዩ ደግሞ በደንብ አድርጌ ስለሰራሁላችሁ እሱ ላይ ብዙ ነገር ማግኘት ትችላላችሁ። ስለዚህ በዚህ መልኩ ነው። አሁን እንግዲህ ካያችሁት አሁን ይህንን ብትወስዱ load ኡ የተነሳው ለምሳሌ የተነሳው ርቀት ትንሽ ብቻ ነው። ነገር ግን ይህንን እኛ apply ያደረግነውን force ግን ካያችሁት እኛ apply ያደረግነው force ደግሞ የሄደበት ርቀት ትልቅ ነው። ከዚህ እስከዚህ ድረስ ነው የሚሆነው። አሁን ለምሳሌ ይህንን በቁጥር ብታስቀምጡት ለምሳሌ ይሄ load ኡ 1 ሜትር ተነስቷል ብለን ካሰብን እኛ effort ኣችን ስንት ሜትር መሄድ መቻል አለበት? 2 ሜትር መጓዝ አለብን እኛ። ትልቁ advantage ግን ምንድነው? Load ኡ እንደምታዩት 40 ኒውተን ነበረ። እኛ ግን ይሄን 40 ኒውተንን በስንት ኒውተን ያነሳነው? በ20 ኒውተን ብቻ አያችሁት? በግማሽ ኃይል ብቻ በመጠቀም በቀላሉ ማንሳት ቻለን ማለት ነው። ለምሳሌ አሁን እንግዲህ እናንተ 20 ኒውተን apply በማድረግ 40 ኒውተን የሚመዝንን ማንሳት ትችላላችሁ። ለምሳሌ አሁን እኩል መጠነ ቁስ ያላቸው ሰዎች ቢኖሩ እዚህ ጋር በአንድ በኩል ሁለት ሰዎች ቢቀመጡ አንድ ሰውዬ ከዳር ላይ ያለው ይሄ ረጅሙ side ላይ ያለው part ላይ በመሆን አንዱ ሰው ሁለቱን በአንድ ላይ ማንሳት ይችላል ማለት ነው። አያችሁት? ስለዚህ ይሄ force multiplier ሆነልን ማለት ነው። ሌላኛው ደግሞ force multiplier ለምሳሌ መቀስን መውሰድ እንችላለን። አሁን መቀስን ብታዩት ይሄ simple machine ነው። አሁን እንግዲህ ይሄ መቀስን በምታዩበት ጊዜ በትንሽ effort እኛ እጃችን ላይ ትንሽ ኃይል ነው የምናሳድረው። ትንሽ ኃይል አሳድረን ግን በቀላሉ ሊቆረጡ የማይችሉ ነገሮችን መቁረጥ እንችላለን። ለምሳሌ ልብስ መቅደድ አስባችሁ ታውቃላችሁ? በእጃችሁ ብቻ በእጃችሁ ለመቅደድ ልብስን በጣም አስቸጋሪ ይሆናል። ነገር ግን በመቀስ በቀላሉ ምን ማድረግ እንችላለን? መቁረጥ እንችላለን። አያችሁት? ስለዚህ ይችን ትንሿን እኛ የተጠቀምናት ትንሿን effort እሱ ምን ያደርገዋል ማለት ነው? Multiply ያደርገዋል ማለት ነው። ስለዚህ በትንሽ effort ወይም በትንሽ ጥረት ትልቅ ስራ እንድንሰራ የሚያግዙን ማሽኖች ሲሆኑ force multipliers እያልን እንጠራቸዋለን። ሌላኛው ደግሞ speed multipliers የምንላቸው አሉ፣ ወይም ደግሞ ፍጥነታችንን የሚያበዙልን አሉ። ያ ማለት እኛ apply የምናደርገው effort ትንሽ ፍጥነት ሲኖረው እና በትንሽ ፍጥነት ሄዶ ነገር ግን load ኡ ብዙ ፍጥነት መጓዝ ሲችል፣ ስለዚህ በዚህ ጊዜ speed multipliers እንላቸዋለን። These are simple machines designed so that the distance moved by the load is greater than the distance moved by the effort in the same time። ስለዚህ በተመሳሳይ ጊዜ ውስጥ እንግዲህ effort ኡ ትንሽ ርቀት ሲጓዝ load ኡ ግን ትልቅ ርቀት መጓዝ የሚችልበት system ይሆናል ነው የሚለን። ይሄ አሁን ግልጽ እንዲሆንልን በ example እንየው። አሁን ይሄንን ብታዩት እንግዲህ ይሄን lever ወይም ደግሞ መፈንቅል እያልን የምንጠራውን ነገር effort ወይም እጃችንን እዚህ ጋር በማድረግ load ኡን ማንሳት እንችላለን። ከመጀመሪያው የሚለየው እዚህ ጋር ብታዩት እንግዲህ ይሄ fulcrum ወይም ድጋፍ የምንለው ነገር ወደ እጃችን ወይም ወደ effort ኡ ተጠግቷል። እንደዚህ በሚሆንበት ጊዜ ቤታችሁን መሞከር ትችላላችሁ። በጣም ከባድ ነው የሚሆነው እቃውን ለማንሳት። ስለዚህ እቃውን ለማንሳት ከእቃው ክብደት በላይ ትልቅ force apply ማድረግ ይኖርብናል። በዚህ ጊዜ effort ኣችን ትልቅ ነው የሚሆነው። ስለዚህ ይህ አሁን ከ effort አንጻር ካየነው advantage አልሰጠንም። ሌላ ግን የምን advantage ይሰጠናል? የ distance ወይም ደግሞ የ speed advantage ግን ይሰጠናል። ምክንያቱም አሁን ይህንን ካያችሁት ልክ እዩት፣ እኛ effort ኡ ትንሽ ርቀት ብቻ ነው የተጓዘው ወደ ታች። ለምሳሌ ርቀታችን 5 ሴንቲሜትር ብቻ ወደ ታች በመግፋት effort ኡን load ኡን 10 ሴንቲሜትር ማንሳት እንችላለን። እጥፍ የሆነ ርቀት እንዲጓዝ አደረግነው ማለት ነው። ስለዚህ አሁን የወሰደብን ጊዜ ተመሳሳይ ነው። ለ effort ኡም ለ load ኡም ተመሳሳይ ጊዜ ነው የሚወስደው። ስለዚህ 5ቷን ሴንቲሜትር ለምሳሌ ለመጓዝ 1 ሰከንድ ቢወስድበት effort ኡ load ኡም 1 ሴንቲሜትር ነው የሚወስድበት። እኩል ነው እየተጓዙ ያሉት በተመሳሳይ ርቀት ስለሆነ። ስለዚህ speed ኣቸውን አሁን እዚህ ጋር ብታዩት speed of effort ምን ያክል ይሆናል ማለት ነው? 5 ሴንቲሜትር per second። ከዛ speed of load ኡስ ምን ያክል ይሆናል? VL 10 ሴንቲሜትር per second። አያችሁት? በሰከንድ 10 ሴንቲሜትር መጓዝ ቻለ ማለት ነው። ስለዚህ በዚህ ጊዜ effort ኡ ትንሽ ርቀት ወይም በትንሽ ፍጥነት load ኡን ትልቅ ርቀት ወይም ደግሞ ትልቅ ፍጥነት እንዲጓዝ ማድረግ ያስችለናል ማለት ነው። ስለዚህ እንደዚህ አይነት ማሽኖች በሚሆኑ ጊዜ ምን እያልን እንጠራቸዋለን ማለት ነው? Speed multipliers ወይም ደግሞ speed multipliers ወይም distance multipliers ልትሏቸው ትችላላችሁ። ሁለቱም ተመሳሳይ ነገሮች ናቸው። ለምሳሌ አንድ ተጨማሪ ነገር ላሳያችሁ እዚህ ጋር። አሁን እንግዲህ ሚስማር መምታት ስትፈልጉ በመዶሻ ልክ እንደዚህ አድርጋችሁ መዶሻውን ይዛችሁ ስትመቱት እዩት ምን ያክል ርቀት እንደሚጓዝ። Effort ኡ እጃችሁ ምን ያክል ርቀት ይጓዛል፣ ከዛ load ኡ ወይም ደግሞ ጭነት የሚያሳድረው የመዶሻው ክፍል ምን ያክል ርቀት ይጓዛል የሚለውን እዩት። አሁን ለምሳሌ ልክ ሚስማሩን በዚህ መልኩ መታነው። ስለዚህ ካያችሁት effort ኡ የተጓዘው ከዚህ እስከዚች የምታክለዋን ርቀት ነው። ስለዚህ ይሄ effort distance እንለዋለን። Load distance ከሆነ ግን እዩት፣ load ኡ ወይም ደግሞ ይሄ load ኡን apply ለማድረግ ሚስማሩን ለመምታት የተጓዘው ግን ከዚህ ጀምሮ እስከዚህ ድረስ ነው። አሁን የትኛው ይረዝማል ከሁለቱ? Load distance ኡ ረጅም ነው አይደለ? ስለዚህ በዚህ case ይሄ መዶሻ ምን እያደረገልን ነው ማለት ነው? Speed ኡን multiply እያደረገልን ነው፣ ወይም ደግሞ distance ኡን multiply እያደረገልን ነው ማለት ነው። ስለዚህ ልክ በዚህ መልኩ ሚስማሩን መምታት ስትችሉ የዚህን አይነት advantage ይሰጠናል ማለት ነው። ስለዚህ እንደዚህ አይነት ነገሮችን በ speed multiplier ውስጥ እንከታቸዋለን ማለት ነው። ሶስተኛው category ደግሞ direction changers ናቸው። አቅጣጫ ለመቀየር የምንጠቀምባቸው ናቸው። These are machines designed so that the load is moved in different direction to the effort. እነዚህ ማሽኖች ደግሞ effort ኡን apply ያደረግንበት አቅጣጫና ከዛኛ effort ኡን apply ካደረግንበት በተቃራኒው ደግሞ load ኡ መንቀሳቀስ ሲችል direction changers እንላቸዋለን። ምክንያቱም ሁለቱም በተለያየ አቅጣጫ እየተጓዙ ስለሚሆኑ ነው። ስለዚህ እንደዚህ አይነት ማሽኖች ዲዛይን የሚደረጉት እኛ apply ከምናደርገው effort የተለየ የ load አቅጣጫ እንዲኖር ሲያስፈልግ ነው ብለን መገንዘብ እንችላለን። ለዚህም አንድ ጥሩ ምሳሌ የሚሆንልን በብዛት የምንጠቀምባት እንግዲህ ይቺ fixed pulley የምንላት ነች። Pulley ው እንደምታዩት ከላይ fixed ሆኗል። Pulley ው አይንቀሳቀስም፣ ነገር ግን ይሽከረከራል ያለበት ቦታ ላይ ሆኖ። ስለዚህ እኛ effort ለምሳሌ በዚህ ጊዜ አሁን ካያችሁት ጉድጓድ ውስጥ ውሃ ማውጣት ብንፈልግ effort ኣችንን apply የምናደርገው ወደ ታች ነው። ወደ ታች apply ማድረጋችን advantage ኡ ምንድነው? የራሳችንን ክብደት በመጠቀም ወደ ታች መጎተት ቀላል ነው። ይህንን ራሳችሁ መሞከር ትችላላችሁ። የሆነን ዕቃ ወደ ላይ ከመጎተትና ወደ ታች ከመጎተት ወደ ታች መጎተት ይቀለናል። ስለዚህ አቅጣጫውን በመቀየር እንደዚህ በቀላሉ ውሃን ከታች ጉድጓድ ወደ ላይ ማውጣት ያስችለናል ማለት ነው። ስለዚህ ተቃራኒ አቅጣጫ ነው። Effort ወደ ታች ይሄዳል፣ load ደግሞ ወደ ላይ ይሄዳል ማለት ነው። ሌላኛው ደግሞ wedge ወይም ደግሞ ልክ እንደዚህ እንጨት መፍለጥ ብትፈልጉ የኛ ዓላማ እኮ እንጨቱ ምን ማድረግ ነው? ወደ ጎን መፈርከስ ወይም ደግሞ ልክ ወደ ጎን እንደዚህ split እንዲያደርግ ነው አይደል የምንፈልገው። ስለዚህ እኛ ደግሞ apply የምናደርገው effort እንደምታዩት ወደ ታች ነው። አሁን ይሄ ፋሱ እዚህ ጋር በምታዩበት ጊዜ ፋሱ ወደ ታች ነው የሚገባው፣ እንጨቱን ደግሞ ወደ ጎን ወደ ጎን ነው የሚፈረክሰው ማለት ነው። ስለዚህ ወደ ጎን split ያደርገዋል ወይም ይበትነዋል ማለት ነው። ስለዚህ እንጨቱ ወደ ጎን እንዲበተን ስለምንፈልግ በዚህ አይነት ሁኔታ መጠቀም እንችላለን። ስለዚህ ይሄ direction changer ሆነ ማለት ነው ባጭሩ። ስለዚህ የዚህ አይነት function ይሰጠናል ብለን በቀላሉ መረዳት እንችላለን። እስኪ እናንተም እንግዲህ እስካሁን ከጠቀስኳቸው ከሶስቱ category፣ ያ ማለት force multiply የሚያደርጉ አሉ፣ speed ወይም ደግሞ distance multiply የሚያደርጉ አሉ፣ እንዲሁም ደግሞ direction ወይም ደግሞ አቅጣጫ የሚቀይሩ ማሽኖች አሉ። አሁን እኔ ከሰጠኋችሁ በተጨማሪ እስኪ ሌሎች simple ማሽኖች እነዚህ category ውስጥ መድባችሁ ለእኛ አሳውቁን። ቀላል ነው። ቀጥታ ታች ትገቡና ለምሳሌ መጀመሪያ force multiplier የምንላቸው እነዚህ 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 ነው። ከዛ ደግሞ speed multiplier የምንላቸው እነዚህ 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 ነው። Direction changer የምንላቸው ደግሞ እነዚህ እነዚህ ነው ብላችሁ ብትልኩልን እኛ የሰራችሁትን እያየን እዛው ምላሽ እንሰጣችኋለን፣ comment እናደርግላችኋለን። ስለዚህ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሳቋማን እንግዲህ በቴሌግራም፣ በዩቲዩብ እና እንዲሁም ደግሞ www.saquama.com ብላችሁ website ኣችንን ብትጎበኙ ለእናንተ በጣም ጥሩ የሆኑ መረጃዎችን ቆንጆ አድርገን ያዘጋጀናቸውን የትምህርት መሳሪያዎች ማግኘት ትችላላችሁ። ስለዚህ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩኝ።